ሰላም ሰላም ክቡራን ወዳጆቼ፣ በጌታ የተከበራችሁ እንዴት ናችሁ? እግዚአብሔር አምላክ የተባረከ ይሁን። ፋሲካንም ሌላ በዓላትንም ሰሞኑ እንደዚሁ የአርበኞች መታሰቢያም እነዚህ ሁሉ በዓላት ናቸው። የእኛ ፋሲካ ግን በዓል ብቻ ሳይሆን መታሰቢያ፣ ክርስቶስ ድል ያደረገበት እሱ ስለሆነ፣ እሱ የተነሳበት ስለሆነ እኛም የተነሳንበት የእኛ ትንሣኤ የክርስትና ትልቁ ነገር ያለው እዛ ስለሆነ እንዴት አሳለፋችሁት? እግዚአብሔር አምላክ የተባረከ ይሁን። በጤና እንደዚህ ጌታ ረድቶን እኛም ዛሬ ድጋሚ የእግዚአብሔርን ቃል በፊታችሁ ለእኔም ለእናንተም ለመናገር አለሁኝ። ዩቱባችንን አብዛኛ ጊዜ subscribe አድርጉልን በማለት የልብ ወዳጆቻችን ስንጨቀጭቃችሁ ነበር። ሰምታችሁ ዝም አላላችሁም፣ appreciate አድርጋችሁልናል። ወደ ግብ እየደረስን ነው፣ አብረን እንከብራለን። ዛሬም ደግሞ አዲስ ሆናችሁ የምትገቡ ለዚህ ቻናል፣ Golden Nation of God የምለው ቻናል ላይ አዲስ የሆናችሁ ሰዎች subscribe በማድረግ ቀዩን በመጫን፣ አንዳንዱ ጋር ያየሁት ነገር ቢኖር የ Google account ካለመኖር የተነሳ subscribe ማድረግ አይችሉም። እና Golden እንትን Google account ለሁለት ነገር ይጠቅማችኋል። ስልክ ቢጠፋ እንኳን save ያደረጋችሁበት contact መስመሮች በሙሉ Google account ሲኖራችሁ ቀፎ ብትቀይሩ እዛው ላይ ይመጣላችኋል። የማንም ስልክ አይጠፋባችሁም። ስለዚህ ጥቅሙ የእናንተ ስለሆነ እያንዳንዳችሁ ከህፃናት በቀር ኢሜል አድራሻ፣ Google account ቢኖራችሁ ጥሩ ነው ብዬ አስባለሁ። ስለዚህ ይህን ያደረጋችሁ ሰዎች ደግሞ እግዚአብሔር አምላክ ይባርካችሁ። ስለዚህ ድጋምም share እና subscribe like ማድረግን እንዳትረሱ። ይህን አደራ እላችኋለሁ። አጭር ጸሎት እንጸልይና የዛሬን ክፍል አብረን እናያለን። ጌታ እግዚአብሔር ሆይ፣ በሕይወት አኑረህ ድጋሚ በመንገድ ነው በፊት እንድንቆም ስለረዳህን፣ ምሕረት ስላበዛህልን እጅግ አድርገን እናመሰግናሃለን። በክርስቶስ ኢየሱስ ስም ስምህ ለዘላለም ይባረክ። ይህ ቃል ለብዙዎች እንዲደርስ፣ ይህ ቃል ለብዙዎች እግዚአብሔር የብዙዎችን ታሪክ እንዲቀይር፣ የቃሉ ባለቤት አንተ ብዙዎችን አልፈህ እንድትነካቸው፣ አልፈህ እንድትፈውሳቸው፣ አልፈህ እንድትዳስሳቸው በኢየሱስ ክርስቶስ ስም ጸልያለሁ። በቃልህ ኃይል በእያንዳንዱ በወንድ ልጆች በሴት ልጆች ፊት ያለው ተራራ በኢየሱስ ክርስቶስ ስም የተደለደለ ይሁን። እጅህ በሕዝብ ላይ ትሁን። ምድራችን ኢትዮጵያን ላንተ አሳልፈህ ሰጠን። ሁሉ ላንተ ክብር ይሁን። በጌታ በኢየሱስ ድንቅ ስም አሜን። ዛሬ ማካፈላችሁ ቃል ዘጸአት ምዕራፍ 3 ቁጥር 3 ጀምሮ ነው እና ዘጸአት የስሙ ትርጉም መውጣት ማለት ነው። ዘጸአት ማለት Exodus የሚባለው በእንግሊዝኛ መውጣት፣ ከዛ ከባርነት 430 ዓመት ታሽጎ ታጭቆ ጡብ እየሰራ መከራ እየበላ ይኖር የነበረው የእግዚአብሔር ሕዝብ እግዚአብሔር በሙሴ አማካይነት ዘጸአት ከዛ ምድር አወጣቸውና መውጣት ነው። ዛሬም በኢየሱስ ክርስቶስ ስም ሳትፈልጉ ከኖራችሁበት ነገር እግዚአብሔር ያወጣችኋል። በዚህ ቃል ሳትፈልጉ ከኖራችሁበት፣ ባሪያ ከሆናችሁበት፣ ከተገዛችሁበት እግዚአብሔር ገና ዘጸአት በምለው ቃል ሲናገር እግዚአብሔር መውጣት ያደርግላችኋል በሕይወታችሁ። በእኔ ላይ እግዚአብሔር መውጣትን ያመጣ መውጣት ያደርጋል። በቃ እንወጣለን ነው። ዳዊት እንደዛ አይደለም ብለው ወዶኛልና አዳነኝ ይላል። ወደ ሰፊ ስፍራም አወጣኝ። እሱ ብቻ አይደለ፣ ቆይቼ እግዚአብሔር ደጅ ጠናሁ ይላል። እርሱም ዘንበል አለልኝ፣ ጩኸቴንም ሰማኝ፣ እግሬን ከረግረግ ጭቃ አወጣቸው፣ በድንጋይ ላይ አቆማቸው ይላል። ዛሬ በኢየሱስም ከረግረግ ትወጣላችሁ። ስለዚህ እዚህ ስፍራ እግዚአብሔር በዚህ ቃል ላይ ሲናገር እሳቱ እየነደደ እሳቱ እየነደደ ቁጥቋጦ ውስጥ እሳት ይነዳል። ሙሴ የዮቶርን በጎች በምድረ በዳ ጠብቋል። ሙሴ እንግዲህ ሶስት life ነው ያየው። አንደኛው የመጀመሪያ እድገቱ 40 ዓመት እስኪሞላው ድረስ በፈርዖን ቤት ነበር የኖረው። ነገር ግን እስራኤላውያን ወይም ምድያማውያን ሲበደሉ ሲጨቆኑ ሲያይ 40 ዓመት ከሞላ በኋላ በአንድ ቪዲዮ ላይ አይታችሁታል። እምቢ ያለው ያ ዓመት መጣና ከእግዚአብሔር ሕዝብ ጋር መከራ መርጦ ሌላኛው ደግሞ 40 ዓመት በዮቶር ቤት ቆየ። አሁን 80 ዓመት ሽማግሌ ማለት ይቻላል። በዛሬው እንደኛ እድሜ ከሆነ ምርኩዝ ሁሉ ሊይዝ ይችላል። የዛነ እድሜያቸው ብዙ ስለሆነ አሁን ገና በ80ዎቹ ወጣት ማለት ነው ሙሴ። ስለዚህ አሁን ሌላኛው 40 ዓመት ዮቶር ቤት ከጨረሰ በኋላ እግዚአብሔር መጣና እንዲህ አለው፣ ፈርዖን ቤትም አይተሃል፣ ዮቶር ቤትም አይተሃል 40 ዓመት። አሁን ሌላኛው 40 ዓመት የክብር፣ ሌላኛው 40 ዓመት አሁን በግ የምትጠብቅበት ሳይሆን ሌላኛው 40 ዓመት ህዝብ የምትመራበት፣ ያ የተጨቆነውን ህዝብ የምታወጣበት ብሎ እግዚአብሔር ራእይ ያሳየው። ክብር ለኢየሱስ ይሁን። ዛሬ ስለ ራእይ ነው የምናገረው። ከዛ በኋላ ሙሴን ከዛ በግ ከጠበቀው ስፍራ፣ በግ ጠብቆ ከኖረበት ስፍራ፣ የአማቱን በጎች የዮቶርን በጎች ጠብቆ ካለበት እግዚአብሔር ሲያወጣው የሆነ ነጎድጓድ አይደለም፣ ድምፅ የሆነ ነገር አይደለም የሚያሰማው። እሱ በግ ጠብቆ ሳለ እሳት ይነዳል። በሆነ ቁጥቋጥ ውስጥ እሳቱ ይነዳል። ከዛስ ያያል፣ እሳቱ እየነደደ ቁጥቋጦ አይቃጠልም። በኢየሱስ ክርስቶስም ይሄ ሌላ ምስጢር አለበት። ፈርዖን ያ ሁሉ መከራ እያበዛባቸው፣ ያ ሁሉ ጭንቅ እያበዛባቸው፣ ያ ሁሉ ስራ ጫና እያበዛባቸው የእስራኤል ሕዝብ እየበዙ ሄዱ እንጂ አላነሱም። መከራው አላቃጠላቸው ማለት ነው። በኢየሱስ ክርስቶስም ብነድም አትቃጠልም። ዛሬ ምስራች ላወራችሁ እፈልጋለሁ። ብነድም፣ መከራ ላይ መከራ ቢጨመርም አንቃጠልም። ቁጥቋጦ ያለመቃጠሉ ምስጢሩ ይሄ ብቻ ነው፣ ሌላ ነገር አይደለም። ከዛ ቀጥሎ ሙሴ እንደዚህ አለ፣ ቁጥቋጦ ስለምን፣ እነሆ ቁጥቋጦ በእሳት ሲነድ ቁጥቋጦም ሳይቃጠል አየ ይላል። ቁጥር 3 ላይ ሙሴም ልሂድና ቁጥቋጦ ስለምን አልተቃጠለም? ይህን ታላቅ ራእይ ልይ አለ። ዛሬ ሀሳብ የምናገርበት ሀሳብ ታላቅ ራእይ ማየት፣ ታላቅ ራእይ ማየት፣ ሌላ አይደለም፣ ታላቅ ራእይ። ስለዚህ ታላቅ ራእይ ልይ፣ ይሄ ታላቅ ራእይ ነው። እሳቱ እየነደደ ቁጥቋጦ አለመቃጠል ታላቅ ራእይ ነው። ይሄን ታላቅ ራእይ ልይ ብሎ ሄደ ሙሴ። ከዛ ይህን ታላቅ ራእይ ልይ ብሎ ሲሄድ ሊጠጋ ሲል እሳት ውስጥ የሆነ ድምፅ፣ አንድ ድምፅ ሰማ። ምን የሚል? ሙሴ፣ ሙሴ፣ የቆምክበት ምድር የተቀደሰ ነው፣ ጫማህን አውልቅ አለው። አያችሁ፣ ታላቅ ራእይ ለማየት በጎቹን ጥሎ ወደ ራእዩ ሄደ። አያችሁ፣ ዛሬ ራእይ አላችሁ? ራእይ አላችሁ ለነገ የሚሆን? ሰው የሚጠፋው መቼ ነው ቢባል ራእይ ባጣ ጊዜ ነው። ራእይ ምን መሆን ትፈልጋለህ ሲባል ራእይ ከሌለው፣ መጽሐፍ ሲናገር እንደዚህ ይላል፣ ራእይ ከሌለ ሕዝብ መረን ይሆናል ይላል። አያችሁ፣ መሪ ከሌለ አይደለም ምለው፣ ጥበብ እውቀት ከሌለ ብቻ አይደለም ምለው፣ ራእይ ከሌለ ሕዝቡ መረን ይሆናል ይላል። ስለዚህ ራእይ አላችሁ፣ ራእይ አላችሁ። ጥቁርና ነጭ አብሮ የማይማርበት ዘመን፣ ጥቁርና ነጭ አብሮ የማይገበያይበት ዘመን፣ በነጮቹ ሀገር በአሜሪካ ሰው በቀለሙ የተገለለበት ዘመን። ዛሬ እኮ እነርሱ ሰልጥኖ ያን ሁሉ ትቶታል። ግን ያ እንዲተው አንድ ሰው ግን እንደዚህ ብሏል፣ ራእይ አለኝ፣ አንድ ቀን፣ አንድ ቀን ጥቁሩ የሚገዛበት ዘመን ይመጣል አለ። አልፏል እኮ ያ፣ አሁን እኮ ተፈጸመ የሚባለው ኦባማ አሜሪካ ላይ ፕሬዚዳንት ሲሆን ያ ተፈጸመ ራእዩ። አያችሁ፣ ራእይ ካለ ይሆን ማንደርስበት ቦታ የለም። ግብ ሰው መጀመሪያ ወዳየበት ነው የሚደርሰው። ካያችሁ ወዳያችሁበት ስፍራ ትደርሳላችሁ። ራእይ ዛሬ በጣም ጨለማ ነው አይደለም? የሆነ የከበበ ብዙ ነገር አለ አይደለ? ከከበባ አልፎ ማየት ራእይ ራእይ ነው የሚባለው። ስለዚህ ሙሴ ታላቅ ራእይ ልይ ልሂድ አለ። ታላቅ ራእይ ልይ በኢየሱስ ክርስቶስም ተራ ነገር አናይ፣ ታላቅ ራእይ እናያለን። እኔ በሲዳምኛ ዘመርኩት፣ እግዚአብሔር ቢረዳን በክሊፕ ቅርብ ጊዜ ይመጣል ብዬ አስባለሁ። እሄዳለሁ፣ ታላቅ ራእይ አያለሁ። Hareemmo bayira ajuuja laeemmo የሚል መዝሙር አለ። እሄዳለሁ፣ ታላቅ ራእይ አያለሁ። ሙሴ እንደዚህ ነው ያለው፣ እሄዳለሁ፣ ታላቅ ራእይ አያለሁ አለ። Wow፣ ስሙ ለዘላለም ይባረክ። ታላቅ ራእይ፣ ታላቅ ራእይ፣ ታላቅ ራእይ ማየት። ስለዚህ ቁጥቋጦ ስለምን አይቃጠልም ብሎ ለማየት ሲሄድ እግዚአብሔር ድምፁን አሰማው። በራእይ ውስጥ ድምፅ አለ። በራእይ ውስጥ ፍጻሜ አለ። በራእይ ውስጥ ተልእኮ መቀበል እንችላለን። በራእይ ውስጥ ራእይ ከሌለ ግን ከንቱ ነው የምንሆነው። ራእይ የሌለ ኑሮ ከመኖር መሞት ይሻላል ወገኖቼ። ስለዚህ በአዲስ ኪዳን ላይም እነዛ እረኞች በሜዳ ያደሩ፣ መጠለያ የሌላቸው የተናቁ እረኞች ናቸው። ነገር ግን መልአኩ ዙሪያቸው ላይ ሲያበራ እንደዚህ አሉ፣ እንሂድ፣ ይህን ታላቅ ራእይ እንይ አሉ። ስለዚህ ዮሴፍ በራእዩ ላይ አተኮረ። ያ ባለ ሕልሙ መጣ ብሎ ወንድሞቹ የእኛ ባለ ራእይ ብሎ እንደ ዛሬዎቹ በጭብጨባ አይደለም እንትን ያደረጉ፣ አላጀቡትም፣ አላጨበጨቡትም። ይልቁኑ ሊገሉት ነበረ ፈለጉት። ባለ ራእይ ዋጋ ከፈለ፣ ታሰረ ባለ ራእይ፣ እስር ቤት ገባ ባለ ራእይ፣ በከንቱ ተከሰሰ ባለ ራእይ። ራእይ ሰጪው እግዚአብሔር ግን ከእሱ ጋር አለ። ዘፍጥረት ከ37 ጀምራችሁ ሲታዩ እግዚአብሔር ግን ከዮሴፍ ጋር ነበረ ይላል። እግዚአብሔር ባለ ራእዩን ለብቻው አይተውም። ባለ ራእዩን እግዚአብሔር ወዳየው ስፍራ ያደርሰዋል። ራእዩን ያሳያችሁ እግዚአብሔር ይሁን እንጂ ወዳሳያችሁ ራእይ ራሱ እግዚአብሔር ያደርሳችኋል። ስለዚህ ራእያችሁን ሊያጨነግፍ በብዙ አቅጣጫ ጠላት በክስ፣ የሌለ ነገር በመናገር፣ ነገሮችን በማሳጣት፣ በኢኮኖሚ ድቀት የተለያየ ነገሮችን ሊያመጣ ይችላል። ግን ራእያችሁን አትጣሉ። ራእያችሁን አትጣሉ። ስለዚህ ባለ ራእይ እነዛ ወደዛ ራእይ እንሂድ ብሎ ወደ ተወለደው ኢየሱስ ነበር የመጡት። ስለዚህ ዛሬ እናንተ ወዴት ነው የምታዩት? እስከ ምን ነው የሚታያችሁ? እስከ የት ነው የሚታያችሁ? እስከ የት ነው እያያችሁ ያላችሁት? ምንድን ነው የሚታያችሁ? ምን ይታይሃል አለው ኤርምያስን እግዚአብሔር። የላውዝ በትር አያለው ሲል wow ያየሁትን አይተሃል አለ። በኢየሱስ ክርስቶስም እግዚአብሔር ያየውን ማየት ይሁንላችሁ። ባለራእዮች የሆናችሁ ዛሬ ባለራእይ ማለት የሆነ church መክፈት አይደለም። ባለራእይ ማለት የሆነ ተከታይ የሚከተሉን ህዝብ ብቻ መኖር አይደለም። አልፎ ማየት ነው ባለራእይ። እግዚአብሔር ያየውን ማየት ነው ባለራእይ። እግዚአብሔር የሚያስበውን ማሰብ ነው ባለራእይ። እግዚአብሔር የታለመለትን ዓላማ ያን አጥብቆ ማየት ነው። ለዛ ሲባል ዋጋ ካስከፈለ መክፈል፣ መስዋዕትነት ከጠየቀ ማድረግ። ስለዚህ ሙሴ ምን አለ? ታላቅ ራእይ አያለሁ አለ። ምን? Nation፣ ህዝቡን ከዛ ከ430 ዓመት ከዛ ባርነት ማውጣቱ ነው የታየው ለሙሴ። ለእናንተ ምን ይታያችኋል? የሰፈር የጎሰኝነት ምናምን የእንጀራ የወጥ ምናምን ነው? No። እግዚአብሔር ታላቅ ራእይ ያሳያችሁ ዛሬ በኢየሱስ ክርስቶስ ስም። ዛሬ ጸልያለሁ፣ እኔ ጥቂት ጥቂት ጸልያለሁ። እግዚአብሔር ከተራ ራእይ፣ ከእጅ ወደ አፍ ኑሮ ብቻ አይደለም፣ ለምድር የምትበቁ ሰዎች፣ ለሀገር የምትበቁ ሰዎች፣ ምድሪቱን የምታሳርፉ ሰዎች በኢየሱስ ክርስቶስ ስም ያደርጋችሁ። ታላቅ ራእይ በውስጣችሁ አለ። ይሄ ራእይ ሊያጨነግፍ የወጣው መንፈስ በኢየሱስ ስም ይመታ። ውስጥ ላይ ያለው ራእይ ሊያደናቅፍ የሚወጣ በተለያየ አቅጣጫ በውሸት፣ በእንጀራ መስሎ፣ ዝሙት መስሎ፣ የተለያየ ነገር መስሎ ቀን ለማሳለፍ ያን ራእይ attack ሊያደርግ የወጣ መንፈስ በኢየሱስ ክርስቶስ ስም የተመታ ይሁን። ስለዚህ ታላቅ ራእይ አያለው አለ። ስለ ራእይ ተነግሮ ብዙ አያልቅም፣ ግን ጥቂቱን በልቤ ሞላው። ስለ ራእይ ይሄ ነው ነበረ የምነግራችሁ። ስለዚህ ታላቅ ራእይ ህዝቡን የምታወጡበትን፣ ህዝቡን ከጨለማ የምታወጡበትን፣ ህዝቡን ከባርነት የምታወጡበትን፣ ለህዝቡ እንጀራ የምትሆኑበትን እንጂ ከህዝቡ ብቻ እንጀራ የምንበላበት አይደለም። ለህዝቡ እንጀራ የምንሆንበት፣ ለዓለም ጨው ብርሃን የምንሆንበት፣ ለምድሪቱ ጨው የምንሆንበት ታላቅ ራእይ። ስለዚህ ሰው ተስፋ ባጣ ዕለታ፣ ሰው ራእይ ባጣ ዕለታ ይሞታል። ስለዚህ I have a dream one day፣ በቃ አንድ ቀን፣ አንድ ቀን ይመጣል አለ በኢየሱስ ስም። ዛሬ ያለውን ውጣ ውረድ፣ ዛሬ ያለውን ሐዘን፣ ዛሬ ያለውን የኢኮኖሚ አለመረጋጋት፣ ዛሬ ያለውን የእርስ በርስ መባላት ሁሉ አልፋችሁ ምድራችን እንደ ምድር፣ ምድራችን ተጎበኝታ፣ ምድራችን እንደ ኑኃሚን እንደሰማች እግዚአብሔር ቤተልሔም ይሁዳን ጎበኘ ብለው እነሆ ድምፅ እንደተሰማ ዛሬ በኢየሱስ ምድራችን የምትጎበኝበት፣ ብዙ ነጮች እዚህ መጥቶ ሰራተኛ የሚሆኑበት በኢየሱስ ክርስቶስ ስም እንዲህ ሰፊ ራእይ ይታያችሁ። ስለዚህ እንደዚህ ከታያችሁ እንደ ስምዖን ግን እንዲህ በሉ፣ እግዚአብሔር የቀባውን ሳላይ አልሞትም አለ። በኢየሱስ ክርስቶስ ስም እኔ ራእይንም አያለው፣ ሳላይም ደግሞ ስጋ ሳይለብስ አልሞትም። እንደዚህ በሉ፣ ያየሁት ስጋ ሳይለብስ ያየሁትን ሳልወርስ አልሞትም በሉ። እንደ ስምዖን ብዙዎች ሞቷል። ስምዖን ግን አልሞትም አለ፣ ሳላይ አልሞትም አለ። በኢየሱስ ክርስቶስም ያየሽው ስጋ ሳይለብስ፣ ያየኸው ስጋ ሳይለብስ፣ አካል ሳይለብስ ተፈጽሞ ሳላይ አልሞትም በይ በኢየሱስ ክርስቶስ። ከወዲሁ ደግሞ አይተን አካል ለብሶ ሳናይ ሰምታ ኢዮብ እንደዛ አለ፣ መስማትንስ በጆሮ ሰምቼ ነበር፣ አሁን ግን ዓይኔ አየዋል፣ ዓይኔ አየች አለ። በኢየሱስ ክርስቶስም ዓይናችሁ አልፎ ዓይናችሁ አይቶ ማለፍ እንጂ ከወዲሁ ሳታዩ እንዳታልፉ እኔ በዚህ ጸልያለሁ ነው። ያየሁትን አይቼ ፀሐይ አትጠልቅም በነል አይደል? ስለዚህ ያያችሁትን በኢየሱስ ክርስቶስ ማየት ይሁንላችሁ። ቪዲዮአችን ሁሌ እንዲደርስላችሁ subscribe፣ share፣ like፣ comment በማድረግን አትርሱ። ራእይ በሚያጨነግፍ ጉዳይ ላይ እንጸልያለን። ያያችሁትን ራእይ እንዳይወጣ ባደረገው ነገር ላይ እንጸልያለን። አድራሻችን በዚህ ቪዲዮ ስር ላይ አለ። በየትኛውም ጉዳይ ላይ እንጸልያለን። ራእይ የሚያጨነግፍ መንፈስ በኢየሱስ ስም ይመታል። ስለዚህ ታላቅ ራእይ ህዝቡን ከባርነት የሚያወጣን ራእይ አያለሁ አለ ሙሴ። እናንተም ህዝቡን በጎጥ በተለያየ ነገር የሚቧቀስበት እርስ በርስ የሚባላበት ሳይሆን ታላቅ ራእይ ለማየት በዚህ እግዚአብሔር ይባርከን።